Yeah፣ አሁን ጉቺ የጠየቀች ነገር ምንድን ነው? At least manager ሆነ እነዚህን ነገሮች እንደዚህ ስትወደቅ የሚያገናኛችሁ ሰው የት ነበረ? ለምንድን ነው ማገዝ ያልተቻለው? እውነት ለመናገር ቲጂ የአነጋገር ችግር እንዳለባት በነገር ላይ
ቼኮቹ ላይ እሷ ስትፈርም፣ የኔ ጥያቄ በደንብ እየሰማኝ ከሆነ፣ በማኔጀርነት 4 ወር ከቲጂ ጋር ከሰራክ፣ ቲጂ አንድ ወሯ ነው ቼክ ካወጣች፣ ለተለያዩ ወጪዎች ቼክ እየቆረጠች ትሰጣለች። ተስፍሽም ሄዶ ባየው ለምን እንደከፈለች፣ ለምን እንደ ቼኩን እንደቆረጠች ለማስታወስ የሚቀረው ኮፒ ላይ እንኳን ከብሩ amount ውጪ ምንም ነገር የለም። አንተ ደግሞ as a manager ከእሷ ጋር ሰርተካል። እነዚህን ነገሮችም check አላደረክላትም። ሀሳቡንና idea ውን ከሰይፉ ፋንታሁን show ጀምሮ አብረዋት ሰዎች እንዲሰሩ ጥያቄ እንድታቀርብ የነገርካት አንተ ስለሆንክ፣ so እዛ ላይ እሷ ይሄንን ጥያቄ አቅርባ ጥሪ አድርጋ ሰዎች ሲመጡ already ብር እንደሌላት ወይም ደግሞ በአንተ አነጋገር ጉራ ብቻ እንደሆነች አውቀሃል። So እያወቅ እዚህ ሁላ ኪሳራ ውስጥ እኔ አሁን አንተን የተረዳሁክ ወደ ውድቀቷ የምትሄድበትን መንገድ ነው manage ያረክላት፣ የምትተርፍበትን መንገድ። እቺ ሴት already ብር እንደሌላት ካወቅ እዚህ ሁላ ኪሳራ ውስጥ ስትገባ no ብለክ መውጣት፣ 4 ወር አብረሃት ስትቆይ በዚህ ሁላ ኪሳራ ውስጥ ነው እቺ ሴት ያለፈችው። ምንም manage አድርገህ ያስተካከልከው ነገር የለም። On the top of that ስለ ዩቲዩቧ ያለ እሷ እውቅና even password ዷን ቀይረሃል። Which is በሌላ ጥያቄ የምንመጣበት ነገር ነው። At least የቼኳ ላይ እንኳን የትኛው ዕዳ ለየትኛው የተቆረጠ እንደሆነ ኮፒ ላይ እንኳን እንድታስቀምጥ manage አላደርካትም፣ አልነገርካትም። ቼኩን የጻፈችው እሷ ነች። እሱም blame ልናደርግክ አይደለም። At least ግን ኮፒው ላይ ተስፍሽ በአይኑ ያየው ነገር ነው። ወደ 20 ቼክ ስትፈርም አንዱም ላይ ከ amount ኡ ውጪ የምን እንደሆነ እንኳን አይታወቅም። እቺ ሰው ትረሳለች፣ የእውቀት ማነስ አለ። አንተ ደግሞ እንዳልከው professional ነክ፣ በ hotel management ምሩቅ ነክ። ስለዚህ እንዴት ነበር deal ስታደርግላት የነበረው? እስካሁን ከነገርክን እርዳታክን እኔ አላየውም። እንደ manager፣ manager ነኝ ስላልክ እንደ ማኔጀር የረዳሃትን ነገር አላየውም። Professional ነት ምንም ነገር ያየሁት ነገር የለም። እንዳለ ኪሳራዋ ነው፣ እንዳለ ውድቀቷ ነው እዚህ ጋር የተቀመጠችበት ምክንያት። ገባክ? ህዝብ እዚህ ጋር ያስቆጣው ሌሎች ሌሎች ጥያቄዎች ሆነው እያለ በትንሹ ቼኳ ላይ እንኳን መጻፍ እንዳለባት አልነገርካትም። ቼኮቿ ላይ ያሉ amount ኦች እንጂ የምን እንደሆነ፣ የአትክልት ከሆነ፣ የበሬ ከሆነ፣ የሆነ ነገር ከሆነ እንኳን የሚያሳይ ነገር የለም። ምንድን ነበር የአንተ አስተዋጽኦ እሷ ሆቴል መክፈት ላይ? የኔ ጥያቄ ይሄ ነው። በአግባቡ አንድ በአንድ compromise አድርገህ መልስልኝ። Thank you።
አመሰግናለሁ። ቅድም እንዳልኩት መጀመሪያ 4 ወር የቆየ ነው ከ monetization ከመጀመሩ በፊት።
ድምፅ ይርቃል ወንድሜ፣ ድምፅ ይርቃል። እስኪ ታፍኗል። Earphone ነው እየተጠቀምክ ያለው? Earphone የምትጠቀም ከሆነ ብታነሳው በደንብ ይሰማቸዋል።
እሺ፣ አሁን ይሰማል?
አሁን ይሰማል። አሁን።
እሺ፣ አጠቃላይ 4 ወር ቆየ። 4 ወር ጊዜ እንዴት ቆየ ላለችው 4 ወር የቆየ ነው መጀመሪያ ከተገናኘን ጀምሮ ነው 4 ወር የሆነው። እና የመጀመሪያውን 2 ወር ገና ዩቲዩብ monetization social media ውን ብቻ ነበር ሰራላት የነበረው። አክላት የነበረው። ከዛ በኋላ ነው ሰይፉ ላይ ከቀረበች በኋላ ከ2 ወር በፊት ማለት ነው። ከ2 ወር በፊት ሆቴሉ ልክ ሊከፈት ሲል እንትን ያለ
Hello።
ኔትወርኩ እስኪመጣለት ድረስ ማለት ነው። ተስፍሽ በዛው ኔትወርኩ ስላቋረጠው ብዬ ነው። እና ቼኮቹን እንድታወጣ ሲያደረጋት ማን ነው? እንደው በዛው ተስፍሽ እያፈንከን እኮ።
ቼኮቹ ነው ማን ነው እንድታወጣ ያደረገው? ቼክ እንግዲህ ከሆቴሉ ሊከፈት 15 ቀን ሲቀረው ነው ያወጣችው። እስከዛሬ ቼክ ተጠቅማ አታውቅም። እና ማን ነው ያወጣላት? የምታውቀው ነገር አለ ስለዛ?
ራሷ ነው ያወጣችው። ራሷ ማለት ደላሎች አሉ። Finally እኔ already በቃ የሆነ professional የሆነ ስራ የለም አልነበረም። ምንም በቃ ስራ already እየሰራው አይደለም። እኔ በትክክለኛው መንገድ ምንም ስራ አልሰራሁላት። ትክክለኛውን ስነግራችሁ ለምን አልሰራላትም ብትለኝ አንደኛ ለመስራት አንደኛ ኢንቨስትመንት ያስፈልጋል አይደለ?
Okay።
ኢንቨስትመንት የለም። ከዛ ውጪ ደግሞ በዚህ አቅጣጫ ትክክል አይደለም፣ በዚህ በኩል ሂጂ ስትላትም አትሰማኝም። ስለማትሰማኝም ጭምር በቃ ራስ ባለችው መንገድ እንሂድ የሚል ድምዳሜ ውስጥ ገብቼ ነበረ።
ስለዚህ ስሙን title ኡን ተሰጥቶኛል እንጂ የመስራት እድሉንም አላገኘውም። እኔም እየሰራሁላት አልነበረም። ማኔጀር ተባለ እንጂ ሁሉንም ነገር ስትሰራ የነበረችው እሷ ነች ነው እያልከን ያለው።
አዎ፣ even እኔ አሁን ስለ ቼኮቹ እንኳን እንደዚህ ልጽፍ ነው፣ ጥሩ ነው ወይ መጥፎ ነው ወይ ብላ even እኔ ውስኪው ራሱ ሲመጣ ቅድም እንዳልኩ አላውቅም። ለምን ጻፈች? 3,000 ብር አለኝ የሚል አሁን ቼክ አውጥቷል። አላውቅም።
እሱ አሁን እንደዚህ ከሆነ ታዲያ እንዴት ነው የሚሆነው? አሁን እንደዚህ በእርሷ ልከተላት ብለህ እንትን ካልክ title ኡ ተሰጥቶ እንደሚያስጠይቅህ ግን አታውቅም። አሁን ለሚመጡት ነገሮች
4 ወር ሙሉ እንዴት ሳታውቅ ቆየህ አለች። ያወቅኩትኝ እኔ 4 ወር ሙሉ አውቄ አይደለም የቆየሁት። 2 ወሩን ዩቲዩብን ነበር የምሰራላት። Still እኔ ራሱ የራሷ እንደሆነ ነበር የማውቀው። እንዳልኩ ለ3 ወር ምናምን፣ 2 ወር ከምናምን 3 ወር አካባቢ ድረስ የራሷ እንደነበር ነው የማውቀው።
ምኑ?
እና ግን ዛሬ ነገ ይመጣል፣ በቃ እንደዚህ እንደዚህ ተሄዶብኝ ነው ብር ይላካል አይነት ነገር፣ እንደዚህ አይነት ነገሮች ነበሩ። ከዛ ሆቴሉንም በራሷ ውሳኔ ነው የጀመረችው። እኔ እንድጀምር እኔም ብታማክረኝ ኖሮ፣ እንዴት እናድርግ ብንባባል ኖሮ በሌለ ገንዘብ ሆቴሉንም እንድጀምር አላረጋትም ነበር። ለምን ምንም ገንዘብ በቃ ቢከፈል የቤት ኪራዩ እንኳን ቢከፈል ኖሮ መስሪያ ገንዘብም ስላልነበረ አጭ ነበር መጀመሪያ።
ተስፍሽ፣ አረ በማርያም ውሸት በዛ። የሰውዬ ሆቴሉ ላይ ጥሩ ማናጀር ስለሆንክ እንቀጥረሃለን አሉና እኔን አስቀሩኝ። የእሷን ሆቴል ስራ manage ስላደረግኩ አልከን። አሁን እንደ እያዳመጥን እኮ ነው እኛ። ከዛ በኋላ ደግሞ 1.3 ሚሊዮን ብር በሆቴሉ ብቻ አውጥታለች። ኢንቨስትመንት የለም ትላለህ። ለአንድ ሬስቶራንት ኢትዮጵያ ላይ ሁሉም ሰው ሁላችንም እኔ ነበረኝ ሬስቶራንት። አሁን ባለው እንኳን ሂሳብ 1.3 ሚሊዮን ብር እቺ ሰው ቼክ ጽፋለች። ኢንቨስትመንትም አላት፣ እቃ አስገብታለች። ያ እቃ የታለ የተሸጠው? ያንን ነው እኛ የምንጠይቅህ እኮ አንተ።
የቱ ዕቃ?
ይኸው 1.3 ሚሊዮን ብር የተጻፈው ለሬስቶራንቱ ብቻ እቃ የገባበት ነው።
ተስፍሽ፣ እና በዛው ደግሞ እንደው በኢትዮጵያ ደረጃ ሳይሆን በአፍሪካ ደረጃ እንዴት ቄጠማ ሳር የሚጎዘጎዝ የ20 ሺህ ብር ይገዛል ባንዴ? አንደኛ እሱ፣ ሁለተኛ ነገር ደግሞ እንዴት የሰው ልጅ ምንድነው ይሄ ስሙ የሆነ አረ ቅድም ጠቅሳው ነበር፣ ስሙ ዝርዝሩ ላይ ጠፋብኝ። እሱን እንዴት 30 ሺህ ብር ይገዛል? ቄጠማ በጭነት ነው ቲጂዬ እንደው አምጥተሽ ስትጎዘጉዙ የነበረው?
ሳይሆን እንትን ነው፣ የአህያ ጭነት የተላከበት ነው። 20,000 ብሩ የአህያ ጭነት የተላከበት ነው።
ልጁ ሳይዘጋ አንድ ነገር ልናገር። ያገናኘውን ጓደኛውን ይዞ አንድ ላይ live ላይ መግባት ይችላሉ። Which is የቲጂ ዘመድ ነው የተባለውን ሰው።
ቲጂዬ ማን ነው? ቆይ ቲጂ ቲክቶክ አለው? ቲክቶክ ተጠቃሚ ነው? ቲጂዬ ንገሪን ማሬ፣ አይዞሽ። ማን ነው ቲክቶክ አለው?
ማንን ነው?
ከሱ ጋር ያገናኘሽን እና password ሽን በቀደም የተቀበሉሽ እዚህ ቲክቶክ ላይ ከማን ጋር ታወሪ ነበረ? ንገሪን እሱን።
አይ ከቲክቶክ ውጭም ሊሆን ይችላል፣ ግን ያገናኘሽ ሰው ዘመዴ ነው ብለሻል።
በነገር ላይ ወንድማችን ቲጂም እዚህ live ላይ ቁጭ ብላለች፣ እየሰማች ነው ያለችው።
በጣም አሪፍ። እንደዛ ከሆነ እስኪ ትናገር፣ እስኪ ልስማት፣ እስኪ ሰላም ትናገር።
እሺ mute አርጉላትና እሷ ትናገር ደግሞ።
አንድ ጊዜ እሷ ታውራ።
እየሰማች ነው።
ተስፍሽዬ እስቲ ንገሪን።
Mute አርጉላት፣ ስማት፣ ተናገሪ።
ቲክቶኬ ተዘጋብኝ። ቲክቶኬ ሲዘጋብኝ 2 ቀን አለቀስኩኝ። ሶስተኛው ቀን ላይ ነው ወይ ደግሞ ሁለተኛው ቀን ላይ እማቀው ልጅ ነበረ። ፍሬውም ቲክቶክ የተዘጋብኝ ልጆቹን ገላ አጥቤ ራቁታቸውን አርጌ ሳላቅ አራት ጊዜ ፖስቼ ቲክቶክ የተዘጋብኝ አልኩት። አይ አንድ ልጅ የሚያስተካክል ልጅ አለ አለኝ። ታማኝ ነው ወይ ስለው አዎ ታማኝ ነው፣ ምንም ችግር የለም አለኝ። ምኑ ጋ ነው ቦታው አልኩት ስለው አባዶ እዚህ ቦታ ጋር አለኝ። እኔም ደግሞ አባዶ አካባቢ ነበርኩኝና ቲክቶክ ሊስተካከልልኝ ጓደኛ ሚጣ ጋ ነበርኩኝ። ከዛን ከሚጣ ጋራ አብረን ሄድንና አሳየነው። ስናሳየው ሙሉ ኮዴን በወረቀት ነበረ ጽፌ የሚይዝ የነበረ በፊት ማለት ነው። ጽፎ የሰጠኝ ልጅ ያኛው የመጀመሪያው ልጅ ዩቱብ እንዴት እንደከፈተልኝ ቲክቶክ እንዴት እንደከፈተልኝ በወረቀት ነው ጽፎ መረጃዬን የሰጠኝ ማለት ነው። እሱን ያችን ወረቀት ይዤ ሄጄ እቺ ናት ኮዴ የቲክቶኩም የዩቱቡም ብዬ ሰጠሁት። ችግር የለም አስተካክላለሁ አለኝና ቲክቶኩን ቀን ቀጠሮ እንዳለው በአንዴ እንደማይስተካከል አይልሻሉ፣ ችግር የለውም ማለት እሺ ብዬ ተስማማን። ከዛ በኋላ ዩቱቤ ቲክቶክን ሊያስተካክልልኝ ተነጋግረን እያለን ቲክቶኩን ለማስተካከል 20,000 ብር ያስፈልግሻል አለኝ። ከዛን 20,000 ብሩን ስሰጠው ልስጠው አልስጠው፣ ልስጠው አልስጠው፣ ልስጠው አልስጠው ብዬ አመንትቼ አንዴ 10,000 ብር፣ አንዴ 10,000 ብር አድርጌ ነው መሰለኝ የሰጠሁት እንጂ በአንዴ 20,000 ብርንም መስጠቴን አላስታውስም። ግን ዞሮ ዞሮ ለቲክቶክ ማስተካከያ ብሎ 20,000 ብር ሰጥቻለሁ። መጀመሪያ መጀመሪያ ማለት ነው። ያንን
ተስፍሽ፣ ትልቁ ድራማ አሁን እዚህ ጋር ነው። እሺ፣ ከዚህ በኋላ ህዝቡም ይሄድበታል። እኔ mute አደርጋለሁ፣ ምግብ እበላለሁ። አሁን ወደ point ኤ ስለመጣችልኝ ቆይ ትጅዬ፣ እኔ ማር እግዚአብሔር ይመስገን። አዎ፣ ከዛ 20,000 ብር ቲክቶክሽን password ሽ ቆይ ትጅዬ።
ወደ ዶላር ቆይ እንዳረሳው፣ 20,000 ብሩ ወደ ዶላር ይቀየርና ቲክቶክ ላይ እጻጻፍልሽና ያ የጠፋብሽ follower ይመለሳል አለኝ። ወደ ዶላር ተለውጦ ግን 3 ወርና 4 ወር ይቆይብሻል አለኝ። እኔ ስራ ስለሚበዛብኝ አንዳንድ ሰሞን ቲክቶኬስ ብዬ ጠይቀዋለሁ። ስጠይቀው ራሱ በአግባብ አይደለም የጠየኩት፣ እጄን እሰጣለሁ። ቲክቶኬስ እያልኩ ነው የምጠይቀው ስጠይቀው ማለት ነው። ከዛ እንረሳዋለሁ። አሁንም በተለይማ ሆቴሉን ከከፈትኩኝ በኋላ ራሽ ስለ ቲክቶክ ጠይቀው አላውቅም። ስለ follower መመለስ ረስቼዋለሁ። ይህንንም አሁን ስናደድበት ነው ሰሞኑን የቲክቶክ የከፈልኩን 20,000 ብር ምን አረከው ስለው እዛው ላይ ነው ያለው፣ ቀስ ብለው ነው የሚሰጡኝ እንጂ በአንድ አይሰጡኝም አለኝ። ከዛን አንድ ሰው ደወልኩኝና የቲክቶክ ብር በዶላር ለውጦ ወስዶ ይይዛል ወይ? ማናጀሬ እኮ እንደዚህ አለ ስላቸው፣ እንዴ ያምሻል፣ ጤነኛ ነሽ? እንደዚህ ደግሞ የሚባል ነገር አለ እንዴ አሉኝ። ከዛን አፍሬ ዝም አልኩ። ብሩን ምን አረከው? ብሬ መልስልኝ፣ ከእስር ቤት ስወጣ 20,000 ብሬ መልስልኝ፣ ምን አረከው ብዬ ጮኩበት። በትህትናም አይደለም ያናገርኩት፣ በምንም አይደለም ያናገርኩት። እንትንም ደግሞ ዩቱቡን ደግሞ በምንድን የተስማማ ነው? ራሴ በአንደበቴ 30,000 ብር ክፈይኝ አለኝ። እሺ አልኩት። ቀጥሎ ቀጣይ ላይ 20,000 ብር ጭማሪ ጨምሪ፣ ዩቱቡ ቆንጆ እየሄደ ነው ሲለኝ አንተ ጅብ አልኩት። አንተ ጅብ ነህ ጅብ ብላው ያውልህ ብላው ጅብ አልኩት። ያ ያልኩት የተናገርኩትን በስነ ስርዓትም አይደለም ያዋራሁት። ከዛን ግን ከፋኝ፣ አለቀስኩ። ወይ ሴት መሆን ብዬ 50,000 ብር ካለኝ በኋላ እኔ ለሱ ያለኝ አመለካከት ጥሩ አይደለም። ጮኻለሁ፣ መነጭቃለሁ። 50,000 ብር እየበላ እለዋለሁ። ይሄን ቅድም ላይ ምን አለ መሰላችሁ? እሷ መቀናጣት ነው ዩቱብ ላይ መልቀቅ የፈለገችው። እኔ አንገቴ ቤቤላ ኑና እንደዚህ ረዱኝ አገልግል ሰርቼ ብፌ አይቀረጽም ብሎ አላለም ብለው ሰራተኞቹ ከመሰረኩ እርዱኝ፣ ሳትረዱኝ ራሴን አጠፋለሁ። ብፌ እንደዚህ ደርድሬ ለዩቱብ ጫንልኝ ለዩቱብ ያዘልኝ ስለው ታሽቶ ነው ታሽቶ ታሽቶ ምግቡን አስታውቅልኝ ምግቤንም ምዝናናውንም አርግልኝ ብላ አላለችኝም ካለ በር ይምታልኝ፣ እኔ በር መታለሁ። በቃ ከዛ በኋላ ዩቱቡ ላይ ያለውንም ደግሞ ሀቅ ስናገር ደግሞ የዩቱቡ ሲቆጥር ወደ እሱ እንዲገባ ተነጋግረን አዎ ብዬው ነው። አልክድም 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 አልክድም። ዩቱቡ የቆጠረውን ደሞዙን እንዲወስድ በዛው እንዲጣጣ። አሁን ላይ ግን ሰዎች ሳማክር እንዴት ለዩቱብ 50,000 ብር ትከፍያለሽ? አይከፈልም እኮ ምን ሰርቶ ነው ሲሉኝ ዩቱቤን ወደ ራሴ አዙርልኝና ካሜራማን ቀጥሬ ራሴ post አደርጋለሁ ስለው ካርድ የለሽም፣ ካርድ ስለሌለሽ አይቆጥርልሽም፣ አይከፍልሽም አለኝ። ሰዎች ሳማግራቸው ይከፍላል፣ ዝም በይ የውሸቱን ነው አሉኝ። አይ በቃ እሱ እኔ ዩቱብ ላይ ተለቅቄ አልኩኝ። እኔ ዩቱብ ላይ ተለቅቄ እሱ አይበላትም ዩቱቡን አቆማለሁ እንጂ። ከዛ ለቴዲ ደግሞ አማከርኩት። ቴዲ ወደ እኔ አላዞርም አለኝ እኮ ብዬ ስለው ተይ ዝም በይ እኔ አናግርልሻለሁ፣ ያረግልሻል፣ እኔ አማክረዋለሁ። ከዛ እንዴ እሱ ነው እንዴ የሚበላው አለኝ ቴዲ። እንደውም አዎ እንዴ እሱማ የሚበላው ከሆነ ከዚህ በኋላ አልቀረጽም አለኝ። እንደውም ቴዲ ሀቅ ሀቅ መቼ ነው እንደዚህ አለኝ? ቀናተኛ ድራማ የሰራው ለታ፣ ቀናተኛ ድራማ የሰራው ለታ ቴዲ እንዴ ለሱ ነው እንዴ የሚገባው ለካ ብሩ አለኝ ቴዲ። አዎ የሚገባው ለሱ ነው አልኩት። እንዴ ሁለተኛማ አልሰራም ካንቺ ጋር አለኝ ቴዲ። እንደውም በቃ ማንም ሰው አያውቅም ነበረ ወደ እሱ ብር እንደሚገባ።
ቲጂ፣ ይሄ ሁሉ ነገር happen ሲያደርግ፣ ይሄ ሁሉ ነገር ሲፈጠር ቲጂ፣ በሱና በአንቺ መሀል አለመግባባት ሲፈጠር ፍሬው ወይም ይሄ ያገናኘሽን ሰውዬ መሀል ላይ ገብቶ እንዲዳኘሽ ወይ ፍሬው
አልነገርኩትም አልነገርኩም። አሁን ነው ትናንትና አሁን ነው post።
አንዴ ጥያቄ ልጠይቃት።
ራበኝ፣ ቆይ አንዴ ራበኝ፣ ቆይ አንዴ ሳረሳ ራበኝ ጠማኝ፣ ይሄ ልብስ ነው።
ቲጂ።
አንዴ ቆይ አንዴ ራበኝ
ትጨርስና እሰጣለሁ። እሺ እንግዲህ አንድ እቺን ትጨርስ።
ራበኝ ብዬ post ያደረኩትን ሲያይ ደውሎ ተቆጣኝ። እዚህ ድረስ አደርሽ ለምን አላማከርሽኝም አለኝ። ደወለና ያገናኘኝ ልጅ እዚህ ድረስ ከምትደርሺ ቤተሰብ አይደለንም ወይ? እንዴት ተደውሎልኝ እሰማለሁ? ጓደኞቼ ደውሎልኝ ቲጂ እኮ ሚዲያ ላይ እንደዚህ ሆናለች ተብሎ ስገብቼ ሳይ እውነት ነው። ምንድን ነው ያጋጠመ? የደወለልኝን መረጃ አምጪ እሱ ጋር የተደወለበት መረጃ የራሱ የደወለበት ልጁ ብሎ ሲለኝ እኔ የከፋኝ ነገር አለ ምን ብለህ ብትለኝ ቲክቶክ የሚያስተካከል ታመጣልኛለህ፣ ሹፌር ታመጣልኛለህ። በኋላ እነሱ ሰረቁኝ እንዲያሉኝ እንዲያሉኝ ብዬ ሁሌ ክስ ነው የማቀርብልህ፣ ጓደኞችን እያለያየው ነው አልኩት። ምክንያቱም ያልነገርኩ መረረኝ። ከዚህ በፊት አንድ ልጅ አመጣልኝ። ሲያመጣልኝ ልጁ የ earphone ኤን የተገዛ earphone ይዞብኝ ሄደ። ስራ ሲሸኘው የሆነ ነገር ሰዎች ያገናኘኛል። የሆነ percent ላይ ስንገኝ እንጣላና ሸኘውና ፍሬው እንዲህ አይነት ሰው አምጥተህብኝ እንዲህ እኮ ነው ያ ሁሌ ልጁን እጨቀጭቀዋለሁ። አሁን ግን እርር ክስል ስላልኩኝ በቃ ምንም ምርጫ ስለሌለ እሱ ግን ደውሎ ለምን አልነገርሽኝም ብሎኛል። ለምን አልነገርሽኝም?
ቲጂ አንድ ጥያቄ ልጠይቅሽ።
ቲጂ አንድ ጊዜ እሱ ደግሞ ጥያቄ
ተስፍሽ አንዴ መጠየቅ እችላለሁ?
እሺ ቴዲ ቀጥል።
ተስፋዬ አንድ ጥያቄ ልጠይቅሽ። ፍሬው ፍሬው ማለት የትኛው ነው?
አንዴ ግን ከዛ በፊት
እኛ የምናውቀው ፍሬው ነው ወይስ ሌላ ፍሬው ነው?
የራሴ አገልግሎት አይቻልም አይደለም።
አይደለም? እኔ አላውቀውም አይደል?
አታውቁትም።
Thank you በቃ እቺ ይሄን ለማወቅ ነው። እሺ።
እሺ ጠይቃት። እሺ አንተም ወዳጃችን ማኔጀሩ።
እሺ ልክ ነው። ቅድምም ብየዋለሁ እኔ ሰላም ነው፣ ሰላም ነው። ይቅርታ ቲጂ ሌላ
Yeah እየሰማች ነው። እኔም ጠይቅልሃለሁ፣ ንገረኝ።
እሺ ልክ ነው። ቅድምም ብየዋለሁ። 20,000 ብር ተቀብያታለሁ። ቅድምም ነግራችኋለሁ። መጀመሪያ ላይ ስንጀምር 20,000 ብር ተቀብያት ነበረ። እውነት ነው።
ቲክቶክ ማስተካከል 20,000 ብር
ከዛ ውጪ ዩቲዩብን ዩቲዩብን ቅድም reason ኡን ነግራችሁ አይደለ? ራሴን guarantee ማድረግም ስለምፈልግ
ለራስህ የተጠቀምከው ለራስህ የተጠቀምከው እንጂ ቲክቶክ የሚያስከፍል ነገር የለውም።
ለራሴ አይደለም የተጠቀምኩት። ሲጀመር ነግሬያታለሁ ለራሷ። ይኸውልህ እኔ ግልጽ ግልጹን ነው የምናገረው። ምንም እንትን የሚያወሻሽም ነገርም ስለሌለ እሷም ታውቋለች፣ ህሊናዋም ያውቀዋል። ቲጂ እኔ አሁን ሆቴል ስትከፍቺ አሁን ዞሮ ዞሮ እኔ የአንቺ መጎዳትም ምንም የሚጠቅመኝ ነገር የለም፣ ግን እውነታውን ነገር መነጋገር መቻል አለብን። እኔ አንቺ ሆቴል ስትከፍቺ እንድትከስሪ ነገሮች እንዲበላሹ እኔ ያደረኩት ነገር አለ? በእኔ ምክንያት ኪሳራ ውስጥ ገብተሻል? እስቲ መልሽልኝ። ከዩቲዩቡ ቲክቶኩ የሚለውን ሀሳብ እንውጣና አሁን በሆቴሉ ላይ
ሆቴሉ ላይማ
እዳዎች እንዲኖርብሽ ወይ ደግሞ እኔ personally የወሰድኩት ገንዘብ አለ፣ የጎዳሁሽ ነገር አለ? እስኪ ንገሪኝ። አማክርሽ እኔ ትሰሚ ነበረ? ቅድም ያልኩት ነገር ውሸት ነው? እስኪ ተናገሪ እስኪ።
አንድ ጊዜ እናንተ አዳምጡ።
ተስፍሽ ይኸውልህ፣ በመጀመሪያ ደረጃ ተስፍሽ fair ሁን። ለምን መሰለ የሚጠየቀው ስለ ብርጭቆ ሆኖ እሱ የሚመልሰው ስለ ኩባያ መሆን የለበትም። አንድ ቲክታክን ለማስተካከል password ዷን change ለማድረግ ለምን 20,000 ብር ተቀበላት? ለምን?
እኮ አይደለም ማለት እኔ ነው እየጠየቅኩ ያለሁት እኮ፣ ጥያቄ ላይ አልጠየቀችኝም እኮ እሷ ሀሳቧን የተናገረችው።
Already እሷ ያለውን ነገር ሙሉን ተናግራለች። ለሱ ጊዜ መስጠት አለብን። የእሱንም ነገር መስማት አለብን።
ሀሳቧን የተናገረ እሷን ረጅም ሰዓት ስታወራ እኮ ያዳምጣችኋት ነበር አይደል?
Yeah ችግር የለም፣ እድል እንሰጣለን። Mute አድርጉ እሺ፣ ችግር የለውም። ሚዛናዊ ነን የምናዳምጥ። So አሁን አንተ የጠየቃት ጥያቄ ለቲጂ ምንድን ነው?
ሲጀመር አሁን እኔ ቆይ personally የጎዳኝ ብላ የምታስበው ነገር አለ? እኔ personally በሆቴሉ ዙሪያ ኪሳራ እንዲደርስባት ወይ ደግሞ የወሰድኩባት ገንዘብ አለ፣ በእኔ ምክንያት ኪሳራ ውስጥ ገብታለች። እስቲ ትመልስ ይሄንን።
Okay፣ በሱ ምክንያት ኪሳራ ውስጥ የገባችው ነገር አለ።
አሁን ካለችው ከ20,000 ብሩ 20,000 ብሩን እሱን አስረዳችኋለሁ።
ይሄ ሰው
ይሄ አሁን የቲክቶኩን የተባለውን ዩቲዩቡን እሱን እናወራ አስረዳችኋለሁ።
የዩቲዩቡን ችግሩን እሱን አምነናል።
ግን አሁን
Yeah already እንትን ብለናል። እሱን ይካባል።
ተስፍሽ
ስለዚህ አሁን በእኔ ምክንያት እዚህ ሆቴል ላይ ኪሳራ ደርሶባታል። እኔ ምላትን ታዳምጠኝ ነበረ፣ በእኔ መንገድ ትሄድ ነበረ። ይሄን እስቲ ተናገሪ እስቲ እውነት ብለሽ ስለ እውነት ብለሽ ተናገሪ እስቲ ቲጂ።
ማኔጀር ሆኖ የበደለሽ ያጎደለብሽ ነገር አለ?
ቲጂ፣ እኔና አንድ ነገር
ደግሞ በእኔ መንገድ ሂዳ ነበረ፣ እኔ የምለውን ትሰማ ነበረ።
ኪሳራ አድርሰህብኛል አላደረስክብኝም?
ብድሮቹን እንድትወስድ እኔ አድርጊያታለሁ ወይ? ይሄን እስቲ ትናገር። እሺ።
እኔ አንድ ነገር እነግርሃለሁ። ቲጂ ሳትሆን እኔ አንድ ነገር ልንገርህ። እንደ ህዝብ እዚህ ጋር ቁጭ ብለን በምንሰማው በምናየው ነገር ከቲጂ ውጪ እኛ ባየነው ነገር እኮ በአንተ management ጉድለት ልጅቷ በጣም ብዙ ኪሳራ ውስጥ ገብታለች። ትስማክም አትስማክም እንደ manager የ manager ኡን license ትልቁን ድርሻ ወስደሃል። ሳትሰማክ ስትቀር ለቀክ መሄድ እንጂ እስከ መጨረሻዋ የውድቀቷ ቀን እጇ ተይዞ እስር ቤት እስከምትገባበት ቀን ድረስ እንደ ማኔጀር አብረክ ነበርክ። Listen፣ አዳምጠኝ። እንደ ማኔጀር እስከ መጨረሻዋ ሰዓት ድረስ አብረክ ነበርክ። No, እጇ ተይዞ፣ አዳምጠኝ። እስር ቤት እስክትገባ ድረስ እንደ ማኔጀር አብረክ ነበርክ። ስለዚህ ኪሳራ አድርሼባታለሁ ለምትለው ከ management ጉድለት ስህተት ሰርተሃል። ይሄ ግልጽ ነው፣ ህዝብ ይፈርድብሃል። አሁን ለትዕግስትም ለአንተም ሳይሆን እንደ manager የ management ጉድለት ስላለብህ እስር ቤት እስክትገባ ድረስ ያንተ እጅ አለበት።
ተስፍሽ፣ ተስፍሽ፣ አንድ አካሄዱን ይኸውልህ፣ እሱ እየጠየቀ ያለው ለራሱ መረጃ ለመያዝ ከስሻታለሁ ብሏል። አሁን እዚህ live ላይ ከሷ አንድ ቲጂ ባለችበት በአሁኑ ሁኔታ ላይ ይሄ ሁሉ ሰው በሷ አንድ ጊዜ አዳምጠና አሁን እስካሁን ሰማን፣ እስካሁን ለጠየቅን አንድ መልስ አልሰጠንም።